ልጅሽ ብር ይሰጥሻለሁ ከሚያገኘው ላይ።
አዎ።
አዎ። ሰላም ሰላም፣ እንደምናችሁ። ፕሪንስ ቤሊቲ ነኝ ከ mother ጋር። ኢንስታግራም ላይ mother መጠየቅ የምትፈልጉት ጥያቄ ምናምን ካለ ብዬ ነበረ። እሱን ጥያቄ ለ mother አሁን ጠይቃትና ያው መልሷን እንሰማለን ማለት ነው። እንትን interview እየጠየቀ አንዳንድ ብር ስጡኝ እያልሽ እኮ ነው። መጀመሪያ ራስሽን አስተዋውቂ። What's your name ይምላል፣ how old are you፣ እድሜሽን እና ስምሽን።
ስሜ አየለች ለሜሳ።
አየለች ለሜሳ። እሺ፣ ወይዘሮ ነው ወይዘሪት ነው? ስንት ዓመትሽ ነው? ስንት ዓመትሽ ነው ብሎ አሁን የሀበሻ እናት እንዴት ነው ስንት ዓመት ነው ተብሎ የሚጠየቀው? እንዴት እድማቸው ንገራቸው።
50 ዓመት።
እኔ የፈራሁት እንደ ሰይፉ ላይ እንዳለ interview 21 ብላ ትላለች ብዬ ነበር። እና 50 ዓመት ብቻ።
ብቻ፣ እሱንማ ብቻ።
የመጀመሪያ ልጅሽ 48 ዓመቷ ነው።
አዎ።
አዎ።
48 ዓመቷ ነው።
እና በ2 ዓመትሽ። ለማንኛውም እድሜ ትንሽ የተጨበረበረ ሊኖር ይችላል። ብቻ 50 ነኝ ብላለች። ምንም ማድረግ አንችልም። በስንት ዓመትሽ ነው ያገባሽው?
በ14 ዓመቴ።
በ14?
አዎ፣ እውነተኛ ስንጠይቅ እሱ።
እሺ፣ ሰውዬው ልጅሽ በ14 ዓመቷ ብታገባስ?
አሁን ጊዜ ያሻሽላል።
ጥሩ አባባል። በነገራችን ላይ ማወቅ የምትፈልጉ ካላችሁ ድሮ በገጠር ጊዜ ነው የተጋባችሁ።
አዎ።
ቤተሰብ ምናምን በሚድርበት ጊዜ ነው father ና mother የተጋቡት። አሁን እኔ ስንት ሰዓት ላይ ነው የምዳረው?
አንተ ወደ 30 ስታገባለህ።
እሺ፣ አዘጋጅተሽልኛል? ያናገርሽ ሰው አለ ወይስ?
አይ፣ አንተ ያዘጋጀ መጣን እኔ እቀበላለሁ።
እሺ፣ ጥሩ ነገር ነው። አመሰግናለሁ። እንግዲህ እድላችሁ መሞከር ትችላላችሁ። የት ነው የተማርሽው ብሎሻል?
እኔ ድሮ የተማርኩት ከገጠር መጥቼ እዚህ መሰረተ ትምህርት ተማርኩ።
እዚህ ተምረሽ ነበር እንዴ?
አዎ፣ እዚህ ነው የተማርኩ እስከ 8።
በነገራችን ላይ ሁሌ የሆነ ነገር አሁን ስልኳ ምናምን ሲያስቸግራል እኔ ሳልማር አንድ ያስተማርኩ ና የሆነ ነገር አግኝ ብላ ትቆጣለች።
አስተማሪ።
አዎ እኮ ድምፅሽን አወጣሁት። እናት ስንት ልጆች አላቸው?
ሰባት ልጆች።
ሰባት ነን።
ሶስት ወንድ፣ አራት ሴት።
ሶስት ወንድ። ይኸው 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 እንደምታዩት መላው ቤተሰብ ነው። እኛ ቤተሰብ መሆኑን ለማረጋገጥ ከፈለጋችሁ ፍንጭት ማየት ነው። ጥርሳችን ሁላችን እስኪ ፈገግ። ከቤተሰብ ከሁሉ ማንን አስበልጠሽ ነው የምትወጂው? እቺን ጥያቄ ይሄ ውሸት ነው መናገር የምፈልገው ነገር ያለ ነው። ሰውን ላይ ያዳላል።
አላዳላም። ከማንም የሚያዳላ የለም። የሚያዳላ ካለ ከወንድም ከሴትም አቤል ነው። በቃ የመጨረሻ ልጅ ደግሞ አቤል መጣ። አቤል ሲመጣ ቤት ሰርቼ ገባ። የነበርኩበት ሁሉ የተባረከ ልጅ።
የተባረከ ልጅ። አዎ።
ካሳሁን ያልኩት።
ካሳሁን ነበር ያለች።
ያልኩት ወንድሜ ሲሞት፣ ወንድሜ ሞቶ ሲሞት የ3 ዓመት የ3 ወር ልጅ ነበረ፣ ሀራስ ነበረ። እግዚአብሔር ካሳ ሰጥቶሻልና ልጅሽን ካሳ በይና ተይ ቄሱ ብሎ ሲገስቱኝ።
ቪዲዮ ስትሰሩ rehearse ታደርጋላችሁ ወይ? ይሄ እኔ ልመልስላችሁ፣ አንለማመድም። Idea ውን ራሱ አልነግራትም። አንዳንዴ እንመጣና እዚህ ጋር ቁጭ ወይና እንደዚህ ወይ ከዛ እንደዛ ስላለ። በነገራችን ላይ አሁን በደንብ ከፈለግሽ ካሜራ ማየት ትችላለች። ሌላ ጊዜ ካሜራ እያየሽ ነው የምታስቸግሪው። Mother ካሜራ አትይ፣ ካሜራ አትይ። ጓደኞችሽ ምን ይላሉ ስለሚሰሩ ቪዲዮ? ያውቃሉ እንዴ እዛ መስሪያ ቤቱ?
ማንም የሚያውቀው የለም። ተማሪ ጓደኛችን ልካ መጣችና እማዬ ብላ ሳመችኝ። ሳምኳት፣ አላውቃትም። የት ነው የሚያውቃሽ ብዬ ስላት የአቤል እናት ነው። አቤልን በሚዲያ ላይ ይከታተላለሁ። እርሶ የአቤል እናት ኖት አለች። እህት ኖት እናት ነው ስትለኝ እህት አይደለሁም እናት ነኝ አልኳት። እናት ነኝ አልኳት።
እንደዚህ አትልም። አንቺ ራስሽ የጨመርሽ።
በእውነት እውነት እግዚአብሔርን እንዲህ ነው ያለኝ። እንደገና ደግሞ ንጋሳ ቤት የልጆታ ጥሪለት ሄደን አንዷ አላውቃትም። እኔ በቃ እራት እየበላን ያለ ነው። አጠገቦት ልቀመጥ አለች። እሺ ነይ ቁጭ በይ አልኳት። ቀና ብላ አይታ የአቤል እናት ነው አይደል አለች። አቤልን ታውቃለሽ? አብረሽ ተምረሻል ስላት አይደለም። በቃ አብራችሁ የምትሰሩትን ሁሉ እየተከታተልኩ ነው በሚዲያ እንትኑ ላይ አለች።
ቀጣይ ጥያቄ።
ቀጣይ ጥያቄ በቃ።
ኧረ ማስጠቆረ።
ልጅሽ ብር ይሰጥሻል ከሚያገኘው ላይ?
አዎ።
አዎ፣ እኔ ሲጀምር የትኛውን ብር አግኝቼ ነው? ሀብቴ የሰው ፍቅር ነው ትላለች።
እንቺ ሳይል ይሄም ሳይል ቁጥሩም ሳይል ሾግጥ ብሎ አድርጎ ይሰጠኛል። ሲቸገር ያውቃል።
እንዲህ ነው ቤተሰቦቹም እንትን መንከባከብ አለባቸው። ልጆት የሌላ ሃይማኖት ቢያገባ ደስ ይሎታል ወይንስ አይሎትም?
የእሱ ሀሳብ ነው፣ እሱ እምነቱ የእሱ ሀሳብ ነው እንጂ እኔ መርጬላት ና ኦርቶዶክስ አግባ፣ ና እስላም አግባ፣ ና ቤንጤ አግባ፣ ና የኔን ዘር አግባ አይደለም። እሱ የፈለገ ማድረግ ማግባት መፍቱ።
እንዲህ ነው። የእናንተን ቤተሰብ እንዲህ ነው ብዬ ተስፋ አደርጋለሁ። አቤል ልጅ እያለ እንዴት ነበረ?
አቤል ልጅ እያለ አስቸጋሪ ነበር። አልቃሻ ኃይለኛ ነው። ቤተ ክርስቲያን አልሄድም ይላል። ከዛ ይነጫነጫል። በቃ አራቱም ሴቶች እየተቀባበሉ ነው ያሳደጉት። አምስተኛ እናቱ ሰው እንዳይ አትፈልግም ነበር። በጣም ቀይ ነበረ። በጣም ቆንጆ ነበር።
ነበረ። አሁንስ?
አሁንም ቆንጆ ነው፣ እወዳለሁ። የችግሬ ልጅ ነው፣ እወዳለሁ።
ኧረ ደግሞ አንቺ ማነሽ የምታስጠቆኝ? በጊዜ እየገባ ነው ወይ ልጅ?
በጊዜ ነው የሚገባው። በጊዜ ነው የሚገባው። ያገኛን ራሱ አንስቶ አስተካክሎ ይበላል። ሰውን አያስቸግር። ራሱ አጥቦ ይለብሳል። ሰውን አያስቸግር።
እውነት ነው።
ማሽን አለ። ማሽኑ ራሱ ምን ሊጠብልሽ፣ እስቲ አንሶላሽ አለ፣ እስቲ ልብስሽ አለ ይላል።
እሺ፣ በጣም ብዙ ጥያቄ ደግሞ የጠየቁት ስለ ጸጉሩ ምን ትያለሽ? የሀበሻ እናት ሆነ እኛ ብዙ ጊዜ ወግ አለን እና ጸጉሩ እንደዚህ ሆኖ ምን አሰብሽ አንቺ?
አንተ የመሰለ ነገር አድርገሃል። የመሰለ ነገር ወጣት ላይ ያለ መንገድ ላይ ያለ ደስተኛ ሆነ አደረግ። አንተ ደስተኛ አይደለም፣ ይሄ ነገር አጥፋ ማለት አልፈልግም። ለምን መጀመሪያው አይደለም፣ መስማት ትሰማለህ፣ ቃል ነውና የእናት ቃል ትቀበላለህ።
አትሰማኝም?
መጀመሪያውኑ ካሳመረ ራሱን ተባይ እንዳይፈጥር እንዲያንከብክቦ ቅባት አንከብክቦ አጥቦ ከሰራ ለእኔ ጥሩ ነው ብዬ ነው ተደስቼ ተውኩት።
ስለዚህ ተመችቶሻል?
አዎ ተመችቶ።
አቤል ሌላ ስራ ቢሰራ ይሻሉታል? ከቫይን ውጪ ምን ቢሰራ ይሻሉታል?
እሱ ይሆነኛል ብሎ መርጠዋል። ይሆነኛል ብሎ መርጦ ገብቶበታል። ይሄን እግዚአብሔር ያጸድቅለትና ትምህርቱንም ኮርቼ ደግሼ ዘንጬ ህይወቴ ካለ ደግሼ ሁላችንም ጠርቼ ጠበል ጠሪቅ አቤል ይመረቃል ብዬ ሳስመርቅ አበቃኝ።
ተጣርታችኋል። በዚሁ ልጆ ከቤት እንዲወጣ አድርገው አያውቁም ወይ? ከቤት እንዲወጣ አስበው ሳያውቁም?
እኔ እንዴ እንዴት በዚህ እድሜ ሳልድሮ ሳላኮሎ ሳላስመርቅ ራሱን ሳልችል ገና እሱን መኪና ገዝቼ ባለ መኪና አስደርጌ ነው።
ሌላ ደግሞ ምን ይላል መሰለሽ፣ ልጆትን በጣም ነው የምወደው እወቁልኝ የሚል ብዙ አስተያየት መጥቷል። ምን ታያቸዋለሽ? ሴቶች ንገሪያቸው።
እንግዲህ ልጁን ከወደዱ አመሰግናለሁ።
አመሰግናለሁ።
እሱ አንድ ነው። ሶስት ሆኖ ቢመጡ ሁለት ሆኖ ቢመጡ አንድ ነው። ከምርጫ ሳይሆን እግዚአብሔር እድሉን የሰጠን ወድጄሻለሁ ወድጄሃለሁ የምትሉት ነገር ስላለ እድሉን የሰጣት አንተን እድሉ የሰጣትን ከአንተ ጋር መኖር ትችላለች። አንተም እድልን የሰጣ ስራ ሳይሆን ሀብት ሳይሆን ትምህርት ሳይሆን እድል የሰጠን አንተ ልጅ ነህና እድል የሰጠን እድሌ ነው የሰጠኝ ብለህ መቀበል ትችላለህ።
Who is the best one from you three ይላል። ከቶማስና ከዮናታን የማን ቪዲዮ ይመችሻል? ቶማስና ዮናታን ማን ናቸው ታውቂያቸዋለሽ?
አውቃቸው።
በፎቶ ላሳይሽ፣ ከዛ ትለያቸዋለሽ።
አዎ። አዎ።
ይሄ ማን ነው?
ዮናታ ዮናታ።
ዮናታን። እሺ።
ይሄ ስሙ ቶማስ።
ቶማስ። በሚገርም ነገር እውነት እኔ የምታውቃቸው አልመሰለኝም ነበር። ታውቃቸዋለች።
አውቃቸዋለሁ። እንዴት አላውቃቸውም?
የትኛው ይመችሽ? የትኛው ይሻላል?
ሁለቱም ይመቹኛል።
ጥሩ ልጆች ናቸው።
አዎ፣ ያኛማ እናቴ ነው።
ዮናታን። አዎ፣ አሽቃባጭ።
እናቴ፣ ይሄም እናቴ።
ዝም ብሎ የሰው እናት መጥቶ እናቴ ይላል።
እናቴ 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 ደህና ነሽ ልጅ እናቴ እንዴት ነሽ እናቴ እናቴ።
ጥያቄያችንን ጨርሰናል። በመጨረሻ ግን በጣም ነው የምወደው ብዙ አመት ኑሩልን ምናምን ብለውሻሉ።
አመሰግንሻለሁ፣ እወድሻለሁ፣ እወድሻለሁ። በመጨረሻ ኢትዮጵያ ለዘላለም ትኑር።
ኢትዮጵያ ለዘላለም ትሳቅ።
ትሳቅ ማለት ይሻላል።
እሺ፣ ይመቻችሁ።